ሰው በፈለገው ሻይም ማኪያቶም ሁሉም ነገር ስታደርግ ውሃ እንኳን ትከፍላለህ። ሁሉም ነገር ክፍያ አለው፣ ዋጋ አለው። ግን ሙዚቃ ምንም ነገር የለውም። ስለዚህ ረዥም ዓመት በጣም የተጎዳንበት ነገር ነበረ። ረዥም ዓመት ያው ብዙ ሙዚቀኞች በዚህ ጉዳይ ላይ ሲታገሉ ነበረ፣ ያው እንዲመጣ ማለት ነው። ስለዚህ እነ ኤልያስ መልካም የተለያዩ ኢትዮጵያ ውስጥ ያሉ አንጋፋ አርቲስቶችም በ copyright በሕግ ይከበር በሚለው ነገር ላይ በጣም ብዙ ትግል ነበረ። ግን ያው ምንም ነገር እስካሁን መፍትሄ አልመጣም ማለት ነው። አሁን ሰዋሰው ግን ያ ነገር በጣም አቅልሎ በጣም የሚገርም simple የሆነ app ይዞ መጣ ማለት ነው። ስለዚህ streaming ነው፣ ከፍተህ መስማት ብቻ ነው። ግን normally እዛ ላይ ደግሞ ሙዚቀኞች እንትናቸው ይከበራል ማለት ነው፣ ይከፈላቸዋል። በሰው በሰማው ቁጥር ገንዘብ የሚያገኙበት ነገር system እና ባለቤትነት ይዞ ነው የመጣው። ስለዚህ ለእኛ በጣም ትልቅ መፍትሄ እና የምስራች የሆነ ነገር ነው ሙዚቀኞች እና ትልቅ ነገር ነው።
ሰዋሰው ፈጠራን ለመሸለም የመጣ company ነው። የሚሰራ ጭንቅላት ያለው ሰው መሸለም አለበት፣ የሚገባውን ማግኘት አለበት ብሎ የሚያምን company ነው እና ያን ለማድረግ ነው የመጣው። ሙዚቃ አንዱ part ነው እንጂ ሙሉ part ኡም አይደለም። Creative Kingdom በሚባል ፕሮጀክት ስር ያለ ድርጅት ነው ሰዋሰው መልቲሚዲያ። Creative Kingdom ደግሞ ማለት በማንኛውም field የሚሰራ፣ የሚያንሰላስልን ጭንቅላት የሚሸልም፣ creative economy ውን build ለማድረግ የመጣ ድርጅት ነው ማለት ነው። እንደምታውቀው አሁን especially የሙዚቃው ኢንዱስትሪ ራሱ ለማለት በጣም በሚያሳፍር ደረጃ ላይ ነው ያለው እና መጀመሪያ በኢንዱስትሪ level እናምጣው። ከዛ በኋላ tax የሚከፍል፣ ለሀገር ዋልታ የሆነ እንትን ኢንዱስትሪ ለመስራት ነው እየፈለግን ያለ ነው። ሙዚቃ ለኢትዮጵያ tax አምጥቶ አያውቅም፣ ምክንያቱም ተከፍሏቸውም ስለማያውቁ። ግን ደግሞ generation መገንባት ላይ ትልቅ role መጫወት የሚችል tool ነው። በሙዚቃ ብዙ ነገር ማድረግ ትችላለህ። ምክንያቱም ሀሳብን በዜማ ሲሸጠው በጣም በጣም powerful ነው።
ጥራት ላይ አሁን ሙዚቀኛ በጣም ብዙ ጭንቀት ካለበት፣ ችግር ካለበት፣ የቤት ክራይ ችግር ካለበት፣ የሌላ የኑሮ ችግር ካለበት ሙዚቃ ላይ focus አድርጎ መስራት አይችልም። ከዛ ቀጥሎ ደግሞ የኑሮ ጉዳይ ያሳሰበው የሚሰራው ሙዚቃና ነፃ ሆኖ ሙዚቃ ላይ ብቻ ትኩረት አድርጎ የሚሰራው ስራ ይለያያል። ከዛ ደግሞ ሙዚቀኛው አቅም ካለው፣ ገንዘብ ካለው የሚፈልገውን እቃ ከውጭ ሀገር ገዝቶ አምጥቶ፣ አለ የተባለ ሌላ ዓለም ላይ የደረሱበትን እቃ አምጥቶ በፈለገው አይነት እቃ መስራት ይችላል። ኢትዮጵያ ውስጥ economically ችግር አለ፣ የመደራጀት ችግር አለ፣ የ system ችግር አለ። እነዚህ ነገሮች ሁሉ ሲስተካከሉ ዓለም የደረሱበት ነገር ቦታ መድረስ እንችላለን። እኛ አሁን በራሳችን በአቅማችን ብቻ ነው የምንሰራው።
አራት አልበም ነው የጫንነው። አራት አልበም፣ ለመጀመሪያ አራት አልበም ነው የጫንነው። ከዚህም በኋላ በየሳምንቱ ሁለት አልበም ይመጣል። ኢኮኖሚን እቀይራለሁ ብለህ መጥተህ ከዚህ በፊት በሚካሄድበት trend መሄዱም አስፈላጊ ነው ብለን ስለማናምን፣ የኢትዮጵያን ሕዝብ ደግሞ application እንዲጠቀም ከፈለግን በነፃ ከሚያገኘው ነገር የበለጠ መስጠት አለብን። በነፃ በየቦታው በትክክለኛ መንገድ ባይሆንም በየዩቲዩቡ በየቴሌግራሙ ምናምን ሙዚቃ አለ። የቆየ ሙዚቃ ቢሆንም ያን ነገር ለመቀየር መጀመሪያ ስንጀምር እንኳን አራት አልበም አድርገን ነው የጀመርነው። ከዛ በኋላ በየሳምንቱ ሁለት አልበም እናደርገዋለን። ጥሩ ጥሩ content የያዘ ነገር ከሆነ ሰው ወደዚህ ይመጣል ብለን እናምናለን። የሚገኘው ደግሞ ሰዋሰውና ሰዋሰው ላይ ብቻ ይሆናል። ያየሃቸው አልበሞች ሌላም አይነት አካሄድ አይተሃል። አቀናባሪዎች እንደ አልበም ባለቤቱ ነው መጥተው አይተሃል። እነ ካሙዙም አሁን ይቀጥላሉ፣ እነ ጊልዶም ይቀጥላሉ። ከእነሱ የጀመርንበት ምክንያት እነሱን ብሎ የሚሄድ ብዙ ዘፋኝ አለ፣ ብዙ ድምፃዊ አለ፣ ብዙ ዜማ ደራሲ አለ፣ ብዙ ግጥም ደራሲ አለ። መጨረሻ ላይ ሙዚቃ፣ ዜማ፣ ግጥምና ዘፋኙ ራሱን ይዞ የሚሄደው አቀናባሪው ጋር ነውና የመጨረሻው product የሚሰራበት ቦታ እዛ ስለሆነ ሁሉንም እዛ እናገኘዋለን ብለን ስለምናስብና እነሱም ደግሞ የፕሮዲውሰር አቅም ያላቸውን አቀናባሪዎች ከዚህ በፊት ምንም እድል አግኝተው ስለማያውቁ እሱም የራሳቸውንም check እንዲያደርጉበት እና አዲስ አሰራር መንገድ ለማምጣት ብለን ከነሱ ጀምረናል።
ውጭ ሀገር ፕሮዲውሰሮች ራሳቸው አልበም አላቸው። እዛ አንድ ዘፋኝ ሌላ ድምፃዊ ካለ እሱ featuring ነው የሚባለው እንጂ ለምሳሌ የኔ አልበም ከሆነ ካሙዙ featuring እከሌ የሆነ ድምፃዊ ነው የሚሆነው። ያ በጣም ውጭ ሀገር የተለመደ ነው። እኛ ሀገርም ያው ብዙ አልተለመደም። ግን አሁን የኛው በጣም ለእኛ በጣም ጥሩ ጥሩ opportunity፣ ብዙ ፕሮዲውሰሮች፣ አቀናባሪዎች፣ ግጥምና ዜማ ደራሲዎች ከዚህ በፊት ብዙ ተጠቃሚ አልነበሩም።
ስማቸውም ይሄን ያህል ፊት ለፊት አልነበረም።
Generally አቅም ይሆናቸዋል፣ በደንብ push ያደርጋቸዋል። ሰዋሰው መገበያያ platform ብቻ አይደለም፣ record label ን ጨምሮ የመጣ ትልቅ company ነው። Record label ነው ሰዋሰው። አልበማቸው produce ተደረገም አልተደረገም produce ም እናደርጋለን፣ produce የተደረገንም እንገዛለን። በሚያስፈልገው support ሁሉ physically ም፣ emotionally ም፣ financially ም support እናደርጋለን ልጆቻችን። ይሄ ደግሞ የትም የማይገኝ ነገር ነው። Financially ግን ደግሞ እንዳልኩ ከ market value በላይ ነው የሚከፈለው እኛ ጋር፣ at least ግማሽ ከ market value የከፈልን የነበር ነው። ለአንድ አልበም minimum የከፈልነው 1 ሚሊዮን ብር ነው። ሌላ ቦታ maximum አይከፍሉትም ይሄ እና ከ double በላይ ነው እየከፈልን ያለ ነው minimum ኡን ራሱ።
ከዚህ በኋላ produce ማድረጋቸው አልበሞች በሰዋሰው ይወጣሉ። እኔ produce ማድረጋቸው አልበሞች በሰዋሰው ይወጣሉ። ሌሎች ደግሞ ሌሎችም ሰዋሰው ላይ ያለውን ጥቅም እንዲያውቁ ማድረግ፣ መናገር፣ ስለ ሰዋሰው ሰዎች ግንዛቤ እንዲኖረው ማድረግ። የመጣው system የምር ደግሞ ጥሩ ስለሆነ ስለ ሙዚቀኞች ለሙዚቀኞችም ለአድማጮችም ጥሩ ነገር ስላገኘሁት፣ ስለዚህ አብሮ የመስራት አምባሳደርም ምንም ልትለኝ ትችላለህ፣ ግን በሁሉም ነገር በተቻለ መጠን ሰዋሰው ጋር አብሮ የመሄድ የመጓዝ ሀሳብ ነው ያለው።